እስከ እሑድ፣ ከእሑድ እስከ እሑድ መቀጥቀጥ ነው ስራው ዩናይትድ። ስማ ስማ ዲማኗ፣ አንዱ ምን አለ መሰለ፣ ማንቼ እኮ ካልተጫወተ አይሸነፍም።
ዋይ ለአንተ ጠርዚ ፊት ማንቼ ለአናደደኝ ይበቃኛል። ለአፍ ዝጋ። ሌላ ጨዋታ ከሌለ ተነሳና ወደ ቤቱ ጥሩግ በል እንዳልቀየርብህ።
ኧረ ብራዳ አረጋጋው፣ ንዴትህን እየቆጠብክ ተጠቀምበት እንጂ ገና እሁድ ሂሳባችሁን ስናወራረድ ታብዳለህ።
ዋይ እዚህ ቴንሃግ ለሚባል ጀነግ አሰልጣኝ ማሸነፍ ለባህላዊ ጨዋታ ለሆነው ክለቢ አበሽ ቅጠት ነው ያለ። ለአንዳንዴ conscious ሆኜ ሳስበው ለሚያደርጋቸው ነገሮች በሙሉ ለአብዬ ነው የሚመስለኝ።
አይ ዲማኗ፣ እያየንህ እያመለጥከን ነው አባቢ። ምንሼ ነው ፖለቲካን ከኳስ ጋር የምትፈርሸው? አሁን አብቹ እና ቴንሃግ ምናቸው ነው የሚገናኘው?
ዋይ በደንብ ነው እንጂ የሚገናኘው። ለአብዬ መጀመርታ ሲመጣ ለሰከሰን ሳክሲና አሁን ሀገሪቱ ላለችበት situation observe አድርግ እንጂ ለሰላም አለ የለም። ለኑሮ ውድነቱስ ብትል ቀልድ ነው እንዴ የተያዘው? ባለፈው ለጾም መፍቻ በጊ 30,000 ብሬ ነው ሆጭ አድርጌ የገዛሁት።
እሱን እንኳን ልክ ብለሃል ብራዳ። አብዛኛው ፒፓ የአሁኑን ጾም የፈታው በፒንሳ ነው አሉ።
ለ amazing ነው ያለ። ማሽላ እያረረ ይስቃል አለ ወዲ ዜናዊ። እስኪ ከዚህ ጭዌ እንውጣ፣ ለብስጭት ያታምጣብኝ።
ማንዬ ብስጭቴ ስትል አንድ ጭዌ ትዝ አለኝ ልንገርህ። ባለፈው የቻይናው የውጭ ጉዳይ ሀገራችን መጥቶ እየጎበኘ አብቹ ሸገርን ዞር ዞር እያለ ሲያስከልመው ሰፊ የመቃብር ቦታ አይቶ ቹንግ ምንሼ ነው ይህን ሁላ ቦታ ለመቃብር የምታባክኑት? እኛ ሀገር እኮ ሰው ከሞተ ወዲያው ነው የምናቃጥለው ይለዋል።
Amazing ነው ያለ። አብዮ ምን አለው ታዲያ?
አበቹ የኔ ቡቻቻ ምን ቢለው ጥሩ ነው? እኛ ህዝቡን በቁሙ ነው የምናቃጥለው።
ለዚህ ያስጠጣል ያለ። Peace out, cheers።